ጤና ይስጥልን የሸገር ኢንፎ ሚዲያ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ። በዛሬው ዕለት የአዲስ አበባ ምክትል ከንቲባ ከኃላፊነታቸው ተነስተዋል። እንዲሁም ከኃላፊነታቸው መነሳታቸውን ተከትሎ የጠቅላይ ሚኒስትር ዶክተር አብይ አህመድ በከፍተኛ ሚኒስትሮች ላይ ሹምሽር ማድረጋቸውንና የህዝባዊ ወያኔ ሓርነት ትግራይ ህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ከስልጣናቸው መነሳታቸውን ተከትሎ ህወሓት መግለጫ ሰጥቷል። የህወሓት ማዕከላዊ ኮሚቴ መግለጫው ምን ይላል የሚለውን እንነግራችኋለን። እንዲሁም በጎንደር የጥምቀት በዓል አከባበር ላይ ሽብር ሊፈጥሩ የነበሩ አምስት ግለሰቦች በቁጥጥር ስር ውለዋል ተብሏል። የአማራ ፖሊስ ኮሚሽን የልዩ ኃይል አዛዥ ኮማንደር ጌታቸው ብርሌ ለአማራ ቴሌቪዥን እንደገለጹት የጥምቀት በዓልን ለማወክ ልዩ ተልዕኮ በተለይ ከህወሓት ተሰጥቷቸው የመጡ በፖሊስ ኮሚሽን ደረጃ የሚመራ የጥፋት ቡድን በቁጥጥር ስር ውለዋል ሲሉ ተናግረዋል።
በግልጽ ለመናገር የማፊያ ቡድን የህወሓት በተለይ ደግሞ በፖሊስ ኮሚሽን ደረጃ በሚመራ ኃይል ነው ወደ ክልላችን ሰላም ለማደፍረስ የተላከው። የተያዙ እጅ ከፈንጅ ከነሙሉ ማስረጃ መረጃም ድረስ በቁጥጥር ስር ውለዋል።
እነዚህን ሰበር መረጃዎች በዝርዝር እንነግራችኋለን። አብራችሁን ነው። የህወሓት ስራ አስፈጻሚ ኮሚቴ የሆኑ ከፍተኛ ባለስልጣናት ከስልጣን መነሳታቸውን ተከትሎ የህወሓት ማዕከላዊ ኮሚቴ መግለጫ አውጥቷል። በመግለጫውም ከቅርብ ዓመታት ወዲህ በኢህአዴግ ውስጥ የተፈጠረው የሀሳብና የመስመር ልዩነት እየሰፋ መጥቶ አሁን ኢህአዴግ በያዘው መስመርና ከነበረው የግንባሩ አደረጃጀት ስርዓትና አሰራር ውጪ ጨርሶ እንዲፈርስ በማድረግ በይዘቱ አዲስ ፓርቲ እንዲመሰረት ተደርጓል። ህወሓት ይህ ህገወጥና ጸረ ዲሞክራሲ አካሄድ በተደጋጋሚ እንዲታረም የሀገራችንን ህልውና አደጋ ውስጥ በገባበት ወቅት ቅድሚያ ተሰጥቷቸው ሊታዩ በሚገባቸው ጉዳዮች ላይ እንድናተኩር በፓርቲው ውስጥም ሆነ ለመላው የሀገራችን ህዝብ በተደጋጋሚ ስንገልጽ ቆይተናል ሲል የህወሓት ማዕከላዊ ኮሚቴ በመግለጫው ላይ አስነብቧል። ይሁን እንጂ ይላል ህወሓት በመግለጫው፣ ይህንን ሊቀበል ወይንም ሊሰማ ዝግጁ ያልሆነው አመራር ኢህአዴግን በጸረ ዲሞክራሲያዊ መንገድ እንዲፈርስና ህዝብ ያልመረጠው አዲስ ፓርቲ ስልጣን ይዞ እንዲቀጥል አድርጓል። ከዚህ በኋላ እንደ ድርጅት የነበረን ብቸኛው አማራጭ በጉዳዩ ላይ ህዝባችን በተወካዮቹ በኩል ተወያይቶ እንዲወስን፣ ይህንን ተከትሎም በመጀመሪያው አስቸኳይ ጉባኤያችን ላይ ሂደቱንና ሁኔታዎችን በዝርዝር እንዲወስን ማድረግ ነበር። በዚሁ መሰረት ከተፈጠረው አዲስ ፓርቲ ጋር እንደማንዋሃድ መወሰኑ ይታወቃል ብሏል። በፓርቲ ደረጃ በያዝነው መስመር አንለያይ እንጂ በህገ መንግስታችን የተቀመጠውን የፌዴራልና የክልል መንግስት ግዴታና መብት አክብረን እንደምንሄድ በግልጽ አስታውቀናል። በተለይ ደግሞ የኢትዮጵያ ህዝብ ኢህአዴግን በያዘው ዓላማና ፕሮግራም እስከ ቀጣይ ምርጫ የሰጠውን ኃላፊነት በጥብቅ ሊከበር ይገባል። የኢትዮጵያ ህዝብ የኢህአዴግ ድርጅቶችን ነው የመረጠው። መንግስት እንዲመሰርቱም እንዲመሩም ስልጣን የተሰጣቸው እነዚህ ድርጅቶች ናቸው ሲል ህወሓት በመግለጫው ላይ ገልጿል። መንግስት እንዲመሰርቱ እንዲመሩም ስልጣን የተሰጣቸው እነዚህ ድርጅቶች ናቸው። ከዚህ ውጪ በማናለብኝነት ህዝብ ያልመረጠው ሌላ አዲስ ድርጅት ስልጣን እንዲይዝም ሆነ አገር እንዲመራም ማድረግ የህዝቡን ስልጣን መቀማትና ህገ መንግስቱን መርገጥ ነው። ሀገር እንዲመራ በጋራ ለተሰጠን ኃላፊነት በተወሰኑ ኃይሎች ፍላጎት ህጋዊና ዲሞክራሲያዊ ያልሆኑ ውሳኔዎች ሊወሰኑና ሊተገበሩ አይገባም ብሏል ህወሓት በመግለጫው። በአሁኑ ጊዜ የህወሓት አመራሮችና አባላት በመሆናቸው ብቻ ከፌዴራል መንግስትና ከአዲስ አበባ አስተዳደር የኃላፊነት ቦታዎች እንዲነሱ እየተደረገ ነው። ይህ ተግባር በፍጹም ተቀባይነት የለውም። በመሆኑም ይህ ሆነ ተብሎ እየተፈጸመ ያለውና ከዚህ ቀደም የተፈጸመ መረን የለቀቀ ተግባር ሊታረም ይገባል። ካልሆነ ግን ይህንን ተከትሎ ለሚፈጠር ሁኔታ ኃላፊነት የሚወስደው ይህ ህገወጥ ተግባር እየፈጸመ ያለው አካል መሆኑን ግልጽ ሊሆን ይገባል ሲል በዛሬው ዕለት ጥር 13 2012 አመሻሽ ላይ ከመቀሌ የህወሓት ማዕከላዊ ኮሚቴ መግለጫ አውጥቷል። ከዚሁ ጋር በተያያዘ በዛሬው ዕለት የስራ መልቀቂያ ደብዳቤ የደረሳቸው የአዲስ አበባ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ በአዲስ አበባ 25% ቦታ የማግኘት መብት አለን፣ ይህንን መብታችንን እንዳንጠቀም ተደርገናል ሲሉ ከቢቢሲ ጋር ባደረጉት ቆይታ ተናግረዋል።
በግልጽ ለመናገር የማፊያ ቡድን የህወሓት በተለይ ደግሞ በፖሊስ ኮሚሽን ደረጃ በሚመራ ኃይል ነው ወደ ክልላችን ሰላም ለማደፍረስ የተላከው። የተያዙ እጅ ከፈንጅ ከነሙሉ ማስረጃ መረጃም ድረስ በቁጥጥር ስር ውለዋል።
እንደ ኢህአዴግ ይላሉ ዶክተር ሰለሞን፣ እንደ ኢህአዴግ ነው የተወዳደርነው፣ እንደ ኢህአዴግ መብት አለን። ይህ ግን እየተጠበቀልን አይደለም ብለዋል። አሁን ላይ ማን ለማን እንደመረጠ አይታወቅም። የተመረጡት አራት ፓርቲዎች ሆነው ሳለ እኩል በምርጫ ተሳትፈው እኩል የመምራት መብታቸው ግን ተነፍጓል ሲሉ ገልጸዋል። ይህንን ማድረግ የአዲስ አበባ መስተዳድርን እንደ ማፍረስ ይቆጠራል ሲሉ ምክትል ከንቲባ የነበሩትና የትራንስፖርት ቢሮ ኃላፊ የነበሩት ዶክተር ሰለሞን ኪዳኔ ተናግረዋል። ህወሓት ከብልጽግና ፓርቲ ጋር አልዋሃድም ማለቱን ተከትሎ በፌዴራልና በከተማ አስተዳደሩ ላይ ያለውን ስልጣን የማንሳቱን ተግባር ህግን የጣሰ ነው። የብልጽግና ፓርቲ አዲስ ፕሮግራም ነው፣ ህዝብ አያውቀውም፣ አልመረጠውም የሚሉት ዶክተር ሰለሞን ህዝቡ እየተዳደረበት ያለውና መተዳደርም ያለበት በመረጠው በኢህአዴግ ፕሮግራም ነው ሲሉ ገልጸዋል። ዛሬ ከስልጣን ላይ በተነሱት የአዲስ አበባ ምክትል ከንቲባ ዶክተር ሰለሞን ኪዳኔ ቦታ ላይ ማን ተሾመ ለሚለው የከተማ አስተዳደሩ ከሰሞኑ ይፋ ያደርጋል ተብሎ ይጠበቃል። በጎንደር የጥምቀት በዓል አከባበር ላይ ሽብር ሊፈጥሩ የነበሩ አምስት ግለሰቦች በቁጥጥር ስር ውለዋል ተባለ። ግለሰቦቹ ከጦር መሳሪያ ጋር መያዛቸውም ተገልጿል። በጎንደር የጥምቀት በዓልን ለማክበር ከ2 ሚሊዮን በላይ የሆኑ ዜጎች የተሳተፉ ሲሆን በዚህ ታላቅ ክብረ በዓል ላይ የሽብር ጥቃት ለመፈጸም በህወሓት የተመራ በተለይ ደግሞ በፖሊስ ኮሚሽን ደረጃ የሚመራ የጥፋት ቡድን ተልኮ ነበር ሲሉ የአማራ ፖሊስ ኮሚሽን የልዩ ኃይል አዛዥ ኮማንደር ጌታቸው ብርሌ ለአማራ ቴሌቪዥን ተናግረዋል።
በግልጽ ለመናገር የማፊያ ቡድን የህወሓት በተለይ ደግሞ በፖሊስ ኮሚሽን ደረጃ በሚመራ ኃይል ነው ወደ ክልላችን ሰላም ለማደፍረስ የተላከው። የተያዙ እጅ ከፈንጅ ከነሙሉ ማስረጃ መረጃም ድረስ በቁጥጥር ስር ውለዋል።
የጥምቀት በዓልን ለማወክ ልዩ ተልዕኮ በህወሓት ተሰጥቷቸው የመጡት ተይዘዋል ሲሉም ገልጸዋል። በህወሓት የፖሊስ ኮሚሽን ደረጃ የሚመራ የጥፋት ቡድን ወደ ጎንደር መላኩን የገለጹት ኮማንደር ጌታቸው ከነሙሉ ማስረጃውና ትጥቃቸው እጅ ከፍንጅ ሊያዙ ችለዋል ብለዋል። ይህም የሆነው የጥምቀት በዓል ከመከበሩ 3 ቀናት ቀደም ብሎ ነው የሚሉት ኮማንደር ጌታቸው በወቅቱ ያልተገለጸው የበዓሉን ታዳሚ ላለመረበሽ ነው ሲሉ ተናግረዋል። እንደሚታወሰው የብሔራዊ መረጃና ደህንነት አገልግሎት በጥር 9 2012 አመሻሽ ላይ በጎንደር በሚከበረው የጥምቀት በዓል ላይ በተኩስ የተቀናጀ ፍንዳታ ለመፈጸም ዝግጅት ላይ የነበሩ ሁለት የጥፋት ቡድን አባላት በቁጥጥር ስር መዋላቸውን መግለጹ ይታወሳል። በዚሁ መግለጫ ላይ የጥፋት ቡድኖቹ ከአራት F1 ቦምብና ከ200 ጥይቶች ጋር በብሔራዊ መረጃና ደህንነት አገልግሎት ክትትል እንዲሁም በሀገር መከላከያ ሰራዊትና በአማራ ክልል ጸጥታ ኃይሎች እንዲሁም በአካባቢው ህብረተሰብ ትብብር በቁጥጥር ስር መዋላቸውን ይፋ አድርጎ ነበር። ዛሬ የአማራ ፖሊስ ኮሚሽን የልዩ ኃይል አዛዥ የሆኑት ኮማንደር ጌታቸው ብርሌ በአማራ ቴሌቪዥን ላይ ቀርበው እንዳብራሩት ጥር 7 2012 በህወሓት የፖሊስ ኮሚሽነር ደረጃ የሚመራው የሽብር ቡድን በቁጥጥር ስር መዋሉን ገልጸዋል። የታጠቀ ኃይል በክልሉ ከፍተኛ የፌዴራል የመንግስት አመራሮችና ቱሪስቶች ላይ ጥቃት ለመሰንዘር መንቀሳቀሱን መረጃ ደርሶን ነበር የሚሉት አዛዡ ዛሬ ይፋ የተደረገው መረጃ ከብሔራዊ መረጃና ደህንነት አገልግሎት ጋር ተመሳሳይ ይሁን ወይም የተለየ ከመግለጽ ተቆጥበዋል።